እምአፈ ደቂቅ ወሕፃናት አስተዳሎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምንሰነበታችሁ ልጆች፣ እኔ የመጽሐፍ ቅዱስ ታሪክን የምነግራችሁ እህታችሁ መዓዛ ድንግል ነኝ። በዛሬው የመጽሐፍ ቅዱስ ጥናት መርሃ ግብራችን የአቤልና የቃየልን ታሪክ የምንዳስስ ይሆናል። በጥሞና ተከታተሉን። አዳምና ሔዋን በመጀመሪያ ቃየልንና አቤልን ወለዱ። አቤልም በግ ጠባቂ ነበረ፣ ቃየልም ምድርን የሚያርስ ነበረ። ሁለቱም ካላቸው ነገር ለእግዚአብሔር ስጦታ ወይም መስዋዕት አቀረቡ። ቃየል ክፉ ልብ ነበረውና እግዚአብሔር አይበላውም ብሎ ካመረተው እህል ጥሩውን ሳይሆን መጥፎውን፣ የማይረባውን፣ መናኛውን እህል ለእግዚአብሔር መስዋዕት አቀረበ። አቤል ልቡ ንጹሕ ነበርና እግዚአብሔር ንጹሐ ባህሪ ማለት ነው ሲል ያላረጀውን በግ፣ ጥፍሩ ያልዘረዘረውን ንጹሕ የአንድ ዓመት ጠቦት በግ ለእግዚአብሔር ንጹሕ መስዋዕት አቀረበ። ልጆች፣ እግዚአብሔር ጥሩ ስራን ስለሚወድ ወደ አቤልና ወደ መስዋዕቱ ተመለከተ። ነገር ግን ቃየል ጥሩ ስራ ስላልሰራ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። በዚህም ምክንያት ቃየልም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየልን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት ይሆንብሃል፣ ቅጣትም ይጠብቅሃል። ከዚህም በኋላ ቃየል ተንኮል ስላሰበ ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል ወንድሙን አቤልን በድንጋይ ገደለው። ልጆች፣ እግዚአብሔር ቃየል ተደብቆ የሰራውን ስላወቀበት ወንድምህ አቤል ወዴት ነው ብሎ ጠየቀው። ቃየልም አላውቅም፣ የወንድሜ ጠባቂ እኔ ነኝን ብሎ መለሰ። እግዚአብሔር እንዲህ ብሎ ገሰጸው፣ ምን አደረግህ? የወንድምህ የደሙ ድምፅና ነፍሱ ከምድር ወደ እኔ ይጮኻል። አንተ የተረገምህ ነህ፣ በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየልም እግዚአብሔርን አለው፣ ኃጢአቴን ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር በፊት አሳደድኸኝ፣ ከፊትህም እሰወራለሁ። በምድር ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገለኛል በማለት ተናገረ። ቃየልም በጥፋቱ ምክንያት ተቅበዝባዥና ኮብላይ ሆነ። አዳምና ሔዋን ሌላ ወንድ ልጅን ወለዱ። ስሙንም ቃየል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልናል ሲሉ ስሙን ሴት ብለው ጠሩ። በአጠቃላይ ልጆች፣ እግዚአብሔር መልካም ስራ እንደሚወድ ከአቤል መማር እንችላለን። በተቃራኒው ከቃየል ደግሞ መልካም ያልሆነ ስራ ከሰራን እግዚአብሔር ስራችንን እንደማይቀበልና ቅጣትም እንደሚጠብቀን እንማራለን። ስለዚህ እናንተም ልጆች ክፉና እግዚአብሔር የማይወደውን ስራ ሳይሆን እንደ አቤል መልካም ስራ መስራት አለባችሁ። ልጆች፣ አሁን ደግሞ ጥያቄዎችን እንጠያየቃለን ማለት ነው። እነዚህም ጥያቄዎች ከታሪኩ የተውጣጡ ናቸው። የመጀመሪያ ጥያቄ፣ በመጀመሪያ አዳምና ሔዋን ማንን ወለዱ? ቀጥለውስ የወለዱት ማንን ነው? ሁለተኛ ጥያቄ፣ የታላቅ ልጃቸው ስራ ምን ነበር? የታናሽ ልጃቸው ስራ ምን ነበር? ሶስተኛ፣ ታላቁ ልጅና ታናሹ ልጅ በልባቸው ምን አሉ? ለእግዚአብሔርስ ምን አቀረቡ? የሚል ጥያቄ ነው። አራተኛ ጥያቄ፣ እግዚአብሔር የማንን ሀሳብና ተግባር መረጠ? የዛሬው መርሃ ግብራችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ታሪክ እስክንገናኝ ድረስ ቸር ሰንብቱ። ደህና ሁኑ ልጆች፣ ደህና ሁኑ፣ ደህና ሁኑ ልጆች።